በአጠቃላይ አባይ ወይንም ናይል ላይ ግድቦች እንዳይገነቡ ለ100 ዓመታት አካባቢ ከ1929 እስከ 2024 ድረስ የመከልከል የተለያዩ ታክቲኮችን በመጠቀም የታችኞቹ የተፋሰስ ሀገራት ሲያካሂዷቸው የነበሩ ጥረቶች አሉ። እነዚህ ጥረቶች ዲፕሎማሲያዊ፣ ኢኮኖሚያዊ፣ ሕጋዊና ወታደራዊ ታክቲኮችን መሰረት ያደረገ ነው። ለምሳሌ ከኢኮኖሚ ታክቲክ አኳያ ስናይ ለ100 ዓመታት ለማንኛውም በናይል ወንዝ አካባቢ ለሚሰሩ ፕሮጀክቶች የውጭ የቴክኒክ የፋይናንስ ድጋፍ እንዳይሰጥ በተለይ ግብጽ ሌሎች አበዳሪ ሀገሮችን በማሳመን ከፍተኛ ስራ ሰርታለች ማለት ነው። በዚህ በኩል የተሳካ ስራ ሰርታለች። ህዳሴንም ግድብ ብንወስድ ምንም እንኳ ኢኮኖሚ ጫና ቢኖርም የውጭ ብድር የቴክኒክ ድጋፍ የሚያስፈልገን ቢሆንም ይሄንን እንዳናገኝ መንገዱን ዘግተዋል ማለት ነው። ስለዚህ ወደ ውስጥ አቅማችንን እንድንዞር ካደረጉን ጉዳዮች አንዱ ይሄ ነው። ከወታደራዊ ታክቲካቸው ደግሞ ስንመለከት የናይልን ወንዝ የነካ ከግብጽ ወታደራዊ ጥቃት ነፃ ሊሆን እንደማይችል ከጥንት ጀምሮ ሲናገሩት የነበረው ነው። ለምሳሌ ጋማል አልናስር የሚባል የግብጽ መሪ ወደፊት ግብጽ ከማንም ሀገር ጋር ጦርነት አትገባም፣ መግባት ግን ካስፈለጋት የምትገባው በናይል ጉዳይ ነው የሚል ንግግር ሲያደርጉ ነበር። በኋላ የግብጽ የውጭ ጉዳይ ሚኒስትር ቡትሮስ ጋሊ የሚባለው በኋላ የተባበሩት መንግስታት ዋና ጸሐፊ ነበረ። የሚቀጥለው የዓለም ጦርነት ቢካሄድ በውሃ ላይ ነው የሚካሄደው፣ በተለይ ናይል አካባቢ የሚል ንግግር ነበረው። በኋላ መሐመድ ሙርሲን የህዳሴ ግድብ በሚጀመርበት ጊዜ እሱም ባደረገው ንግግር ሁሉም ነገር ጠረጴዛችን ላይ ነው፣ አንድም ጠብታ ከናይል ወንዝ ድርሻችን መውሰድ የሚፈልግ ካለ በደማችን ነው የምንቀይረው የሚል አይነት ንግግር አድርጎ ነበር እና አልሲሲም ተመሳሳይ ነው እና ይሄ በወታደራዊ ጫና ማንም ሀገር ናይልን እንዳይነካ የተፈጥሮ ፍሰቱን እንዳያስተጓጉል ሲያደርጉት የነበረ ነው። ከዚህ በተረፈ ለምሳሌ በሱዳን በተደጋጋሚ የመፈንቅለ መንግስት ሲያካሂዱ ነበረ። በተለይ ኢትዮጵያ ውስጥ ደግሞ ተቃዋሚዎችን በማደራጀት ኢትዮጵያ የውስጥ ሰላም እንድታጣ፣ ተረጋግታ የናይልን ወንዝ እንዳትገድብ የተለያዩ ጥረቶችን ሲያደርጉ ነው የነበረው። ይሄ በሁሉም ኢትዮጵያውያን ዘንድ የሚታወቅ ነው እና ይሄ ሌላኛው የ deterrence ወይንም የመከላከል እንትናቸው ነው። ከዲፕሎማሲ አኳያ ስናይ ኢትዮጵያን ከናይል ጉዳይ የመነጠል፣ ሌሎች ሀገሮችን በአካባቢያቸው የናይል ተፋሰስ ሀገሮችን በማሰባሰብ ስለ ናይል ጉዳይ እንዲወያዩ፣ ኢትዮጵያ ግን ከዛ እንድትነጠል የማድረግ ስራ ሰፊ ስራዎች ሰርተዋል ለብዙ ዓመታት። ለምሳሌ በ1969 አካባቢ ሃይድሮሜት የሚባል ሌሎች የተፋሰስ ሀገራትን ያካተተ ግን ኢትዮጵያ የሌለችበት፣ እንደዚሁም በኋላ ኢንዱጉ የሚባል በ1983 አካባቢ ያቋቋሙት ነበረ። በኋላ ቴኮናይል የሚባል ኢትዮጵያ የሌለችበት ግን ሌሎች ተፋሰሱ ሀገራት የሚሳተፉበት የተለያዩ ተቋማትን ገንብተዋል ማለት ነው እና ይሄ ኢትዮጵያን የናይል ጉዳይ እንደማይመለከታት፣ ኢትዮጵያ ከ85% በላይ የናይልን ውሃ የምታመነጭ ሀገር ሆና ከናይል አጀንዳ ግን እንድትነጠል የማድረግ ሰፊ የዲፕሎማሲ ስራዎች ሰርተዋል ማለት ነው። ይሄ ብቻ አይደለም። ለምሳሌ ከህዳሴ ግድብ ጋር ተያይዞ ታሪካዊ መብታችንን የሚጎዳ ነው፣ መነካት የለበትም የሚል እስከ ተባበሩት መንግስታት የጸጥታ ምክር ቤት ጉዳዩን እስከ መውሰድ ድረስ ሄደዋል ማለት ነው። በዚህም በዲፕሎማሲም ኢትዮጵያን የመነጠል መብት እንደሌላት አድርጎ የማሳሰብ፣ በተለያዩ ዓለም አቀፍ መድረኮች የናይልን ጉዳይ የማጫጫ የግብጽ ብቻ እንደሆነ አድርጎ ለማሳመን ያደረጉት ጥረት ያሳደረው ተጽዕኖ ቀላል አይደለም ማለት ነው። እና ከዚህ ሁሉ ኢትዮጵያ አልፋ ዛሬ የህዳሴ ግድብን እውን ማድረጓ አንድም የትውልዶች ፍላጎትና ጥረት ውጤት በመሆኑ በጣም ደስ የሚያሰኝ እና ትልቅ ድል ነው ብሎ መውሰድ ይቻላል። በእርግጥ የህዳሴ ግድብ መገንባት አሁንም ቢሆን ሙሉ በሙሉ ከናይል የሚገባንን ድርሻችንን አግኝተናል ማለት አይደለም። ነገር ግን ትልቅ ስራ ነው፣ ትልቅ ድል ነው አድርጎ መውሰድ ይቻላል ማለት ነው። እና የቅኝ ግዛት ዘመን ስምምነቶችን ሰብረን የዲፕሎማሲ ጫና፣ የወታደራዊ ማስፈራሪያ፣ የኢኮኖሚ ማዕቀብ ሁሉ አልፈን የሀገራችን ልማት በእጃችን ነው በሚል መንፈስ ኢትዮጵያውያን በአንድ ዓላማ ስር ተሰልፈው ይሄን ድል ማስመዝገባቸው ትልቅ ታሪካዊ ክስተት ነው ብሎ መውሰድ ይቻላል። እና ከዲፕሎማሲ አኳያ ስናይ ቅድም እንደገለጽኩት አሁን ኢትዮጵያ ተነጥላ ነበር ከናይል ጉዳይ። አሁን ኢትዮጵያ 85% የናይል ውሃ አመንጪ ሀገር እንደመሆኗ መጠን ዋነኛዋ የናይል ጉዳይ የሚመለከታት፣ የናይልን እጣ ፈንታ መወሰን የምትችል ሀገር መሆኗ ማንም የተገነዘበበት ወቅት ላይ ነው ያለነው ማለት ነው። የህዳሴ ግድብ በመገንባቱ ለምሳሌ ከምስራቅ አፍሪካ ዋነኛዋ የታዳሽ ኢነርጂ ኃይል የምታመነጭ ሀገር፣ ለዚህም የምትፈለግ ሀገር ትሆናለች ማለት ነው። ሁለተኛ የአፍሪካን በተለይ ደግሞ የምስራቅ አፍሪካን ከማስተሳሰር አኳያ ወሳኝ ሚና መጫወት የምትችል ሀገር፣ በተለይ ከኤነርጂ ጋር ተያይዞ ዋና ሚና የምትጫወትና የምትፈለግ ሀገር ትሆናለች ማለት ነው ኢትዮጵያ። ስለዚህ በምስራቅ አፍሪካ የዲፕሎማሲ የፖለቲካ ስርዓት ውስጥ ኢትዮጵያ ዋነኛዋ ሚና መጫወት የምትችል፣ የምትፈለግ፣ ተጽዕኖ ማሳደር የምትችል ሀገር ሆና አሁን መጥታለች ማለት ነው። ስለዚህ የምትፈለግ፣ የራሷን እጣ ፈንታ ከሌሎች እጅ የምትጠብቅ ሳይሆን የራሷን እጣ ፈንታ በራሷ መወሰን የምትችል፣ የምትፈለግ፣ ከፍተኛ ተጽዕኖ መፍጠር የምትችል ሀገር ያደርጋታል ማለት ነው ይሄ ህዳሴ ግድብ። ይሄ ከአፍሪካ 2063 አጀንዳ ጋር በጥብቅ ይተሳሰራል። የአፍሪካ 2063 አጀንዳ ወደ ሰባት ዓላማዎች አሉት። ለምሳሌ አንዱ prosperous Africa ወይንም የበለጸገች አፍሪካ የሚል ነው። የህዳሴ ግድብ መገንባት ለክልሉ የኢኮኖሚ እድገት፣ የኢንዱስትሪ እድገት ከፍተኛ ሚና አለው። ስለዚህ የበለጸገች አፍሪካን ከመፍጠር አኳያ የዚህ ግድብ በዚህ ቀጠና ውስጥ መኖር ከፍተኛ ሚና አለው ማለት ነው። ሌላኛው በኢኮኖሚ፣ በፋይናንስ፣ በፖለቲካ ትስስር የመፍጠር አንዱ ዓላማው ነው። ይህንን ከማሳካት አኳያ ቁልፍ ሚና አለው ማለት ነው። እና የ world class infrastructure ወይንም ደግሞ ዓለም አቀፍ ደረጃን የጠበቀ የመሰረተ ልማት አቅርቦት አንዱ የአፍሪካ 2063 ዓላማ ነው ማለት ነው። እና ከዚህ አኳያ የህዳሴ ግድብ ለአካባቢው የዲፕሎማሲ ስራ፣ የኢኮኖሚ ትስስር ስራ ወይም regional integration ከፍተኛ ሚና አለው እና የኢትዮጵያ ተቀባይነት፣ የኢትዮጵያ ዲፕሎማሲ ከዚህ አኳያ ይታያል ማለት ነው። እና GERD ወይንም የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ለውጭ ጫና የማይንበረከኩ መሆናቸውን፣ የራሳቸውን እጣ ፈንታ በራሳቸው መወሰን የሚችሉ፣ ከሌላ የሚጠብቁ ሀገሮች ሳይሆኑ በራሳቸው ሚና እድላቸውን፣ የራሳቸውን ታሪክ መስራት የሚችሉ ህዝቦች፣ በአንድ ዓላማ ለጋራ ጉዳይ አንድ ላይ መቆም የሚችሉ ህዝቦች መሆናቸውን ያሳየ፣ ይሄ በኢትዮጵያ ዲፕሎማሲ ጉዞ ውስጥ ከፍተኛ ሚና ያለው ነው ብሎ መውሰድ ይቻላል። የናይልን ውሃ ከማስተዳደር አኳያ አሁን እንደምናውቀው ናይል የ11 ሀገሮች የጋራ ሀብት ነው። ይሄን የጋራ ሀብት በፍትሐዊነትና በእኩልነት የመጠቀም መብት መስፈን ሲገባው በቅኝ ግዛት ዘመን በተፈረሙ ስምምነቶች ምክንያት ዋነኛ ተጠቃሚዎቹ የታችኞቹ የተፋሰስ ሀገራት ነበሩ፣ ላለፉት 100 ዓመታት ማለት ነው። ይሄ እንዲቀየር፣ ፍትሐዊ ተጠቃሚነት እንዲሰፍን ሁሉም የላይኞቹ ተፋሰስ ሀገራት ማለት ይቻላል የተለያየ ጥረቶች ሲያደርጉ ነው የነበረው። በጊዜ እንኳን ምላሽ ባያገኝም ግን ከ100 ዓመት በኋላ የቅኝ ግዛት ዘመን ስምምነትን መተካት የሚችል አዲስ ሕግ መጥተዋል ማለት ነው። ይሄ የ Nile Cooperative Framework Agreement ነው የሚባለው። ይሄ ሕግ በድርድሩ ወቅት እንደተስማሙት ስድስት ሀገር ሲያጸድቀው ወይንም ratify ሲያደርግ ተፋሰሱን የሚገዛ ሕግ ይሆናል ተብሎ ነው ስምምነት የተደረገውና በዚያ መሰረት በ2024 የመጨረሻው ስድስተኛው ሀገር ደቡብ ሱዳን ስትፈርም የናይልን የውሃ ሀብት የሚያስተዳድረው ሕግ ከ100 ዓመት በኋላ አዲሱ ሕግ ሆነዋል ማለት ነው። በእርግጥ በ2015 ዓመተ ምህረት Declaration of Principles የሚባል በኢትዮጵያ፣ ሱዳንና ግብጽ መካከል የተፈረመ ነበር። ያ የተሟላ ሕግ አይደለም፣ ግን አንድ እርምጃ ተደርጎ መወሰድ የሚችል ነው ማለት ነው። ዋነኛው ግን አዲስ ሕግ ፍትሐዊና እኩል ተጠቃሚነትን የሚያሰፍን፣ ለአንድ ወገን ያደላውን የቅኝ ግዛት ዘመን ሕግ የሚተካው በ2024 ዓመተ ምህረት ጥቅምት 13 ወደ ትግበራ የገባው የ Cooperative Framework Agreement ነው ማለት ነው። እና አንደኛ የቅኝ ግዛት ዘመንን የሚተካ ሕግ ነው ማለት ነው። ይሄ ለተፋሰስ ሀገራት equitable and reasonable use ወይንም ምክንያታዊና ፍትሐዊ ተጠቃሚነትን የሚያሰፍን የቅኝ ግዛት ዘመን አድላዊ ሕግን የሚተካ ነው ማለት ነው። አንደኛ በረከቱ ይሄ ነው። ሁለተኛው በናይል ወይንም ናይል ወንዝ የግጭት፣ የጥርጣሬ፣ የመገፋፋት ምንጭ ሳይሆን የትብብር፣ የትስስር፣ አብሮ የማደግ ስሜት በሀገራት መካከል እንዲፈጠር አዲስ እይታ፣ አዲስ አመለካከት ይዞ የመጣ ነው ማለት ነው። ለዘመናት በታችኞቹ እና በላይኞቹ የተፋሰስ ሀገራት መካከል የነበረውን ጥርጣሬ የሚቀርፍ ነው ማለት ነው። እንደየ አስተዋጽኦአቸው ለተፋሰሱ፣ ለወንዙ እንደሚያበረክቱት የውሃ መጠን፣ በዚያ ተፋሰስ ውስጥ እንደሚኖረው የሕዝብ ብዛት ሁሉም ከወንዙ ሀብት፣ ከተፋሰሱ ሀብት ተጠቃሚ የሚሆኑበትን ስርዓት የሚያመጣ ነው ማለት ነው። ይሄ በ2024 ወይንም ደግሞ በ2016 ተግባራዊ የሆነው ህግ ማለት ነው። እና አብሮ የማደግን፣ ከጥርጣሬ ይልቅ የመተባበርን፣ ከአድሎ ይልቅ ፍትሐዊነትን፣ አንድ ሀገር ወሳኝ ሌላው ደግሞ ጠያቂ፣ አንዱ ፈቃጅ አንዱ ጠያቂ የሚሆንበትን ስርዓት የሚቀርፍ ህግ ነው ማለት ነው። እና ይሄ ለተፋሰስ ሀገሮች ከፍተኛ ድል ነው ማለት ነው። ይሄንን ህግ እውን ማድረጋቸው በእርግጥ ከ11ዱ የተፋሰስ ሀገራት ስድስቶቹ ናቸው ፈራሚ የሆኑት። ሌሎች በተመሳሳይ እንቅስቃሴ ውስጥ እንዳሉ ይታወቃል። ግን ግብፅና ሱዳን የዚህ የ Cooperative Framework Agreement ፈራሚዎች አይደሉም፣ ተቃዋሚዎች ናቸው ማለት ነው። እና እንደዛ ማድረጋቸው ሊመጣ የሚችለውን የትብብር መንፈስ በተወሰነ ደረጃ ይቀንሰዋል። ሁሉም ሀገር ፈራሚ ቢሆን በተፋሰስ ሀገራት መካከል ያለውን የትብብር መንፈስ፣ አብሮ የማደግ potential በተወሰነ ደረጃ ይቀንሰዋል። ግን ሄዶ ሄዶ ተጎጂ የሚሆኑት እነሱ ናቸው የሚሆኑት። ስለዚህ በኋላ መምጣታቸው አይቀርም። ተጎጂ የሚሆኑት ምንድን ነው? አንደኛ እነዚህ ሁለቱ የታችኞቹ ተፋሰስ ሀገራት ለናይል ወንዝ የሚያበረክቱት የውሃ አስተዋጽኦ የለም። ተጠቃሚዎች ናቸው እንጂ የውሃ ድርሻ የላቸውም። ተባብረው በጋራ ከሌሎች የተፋሰስ ሀገሮች ጋር ተወያይተው አለመስራታቸው ከህብረቱ ሊያገኙ የሚችሉትን አቅም፣ መረጃ እንዲያጡ ነው የሚያደርጋቸው ማለት ነው። ስለዚህ የተወሰነ ደረጃ ተጽዕኖ ቢኖረውም ዋነኛው ተጽዕኖ ለራሳቸው ለታችኞች የተፋሰስ ሀገራት ስለሆነ መጨረሻ ላይ ተጎጂ ስለሚሆኑ መምጣታቸው አይቀርም። እና ይሄ እንግዲህ የናይል ተፋሰስን በአዲስ የህግ ማዕቀፍ ለማስተዳደር በር የከፈተ ነው ማለት ነው CFA መጽደቁ። ይሄም የ Nile River Basin Commission ወይንም ደግሞ የናይል ተፋሰስ ኮሚሽን የማቋቋም ስራ ነው ማለት ነው የሚሆነው። ይሄ ኮሚሽኑ CFA በጸደቀ ከወር በኋላ ወደ ትግበራ ይገባል ነው የሚለው በመጀመሪያ በተደረገው ድርድር መሰረት። ኮሚሽኑ ተቋቁመዋል። አሁን ለምንድን ነው የናይል ተፋሰስ ኮሚሽን የሚባለው? አንደኛ የመሪዎች council የሚባል አለ። ከሱ ቀጥሎ የሚኒስትሮች council፣ የውሃ ሚኒስትሮች council የሚባል አለ። ከዚያ የአማካሪ ባለሙያዎች ቡድን አለ እና secretariat የሚባል አለ ማለት ነው። ከዚህ አኳያ መሪዎች በአካልም ባይሆን በተወሰነ ደረጃ እነዚህ ስድስቱ ፈራሚ ሀገሮች ግንኙነት አድርገዋል። የ CFA ን ህግ መሆንም እውቅና ሰጥተዋል። ሁለተኛ የ NileCom ወይንም ደግሞ የናይል ሚኒስትሮች council ስብሰባዎችን እያደረገ ነው ማለት ነው። ይሄ ስብሰባ ከ Nile Basin Initiative በፊት የነበረ ጊዜያዊ ተቋም እንዴት ወደ Nile River Basin Commission ሙሉ በሙሉ እንሸጋገራለን የሚል ውይይት አድርገዋል ማለት ነው። ስለዚህ በውይይታቸው መሰረት በ2 ዓመት ጊዜ ውስጥ የ Nile Basin Initiative እያከናወናቸው በእጃቸው የነበሩ ፕሮጀክቶች አሉ። በእጃቸው ያሉ የተለያየ resource አለ፣ የሰው ሀብት አለ። ይሄን የሰው ሀብት የተለያዩ ፕሮጀክቶች ወይ አጠናቀን ወይ ደግሞ ወደ አዲስ ወደ እየተቋቋመ ወዳለው Nile River Basin Commission እንዴት ማሸጋገር እንችላለን የሚል ሀሳብ ላይ ተስማምተዋል። ይሄ ሙሉ በሙሉ ሽግግር በ2 ዓመት ጊዜ ውስጥ እንደሚጠናቀቅ ተስማምተዋል ማለት ነው። ስለዚህ ከ Nile River Basin Commission የስድስቱ ሀገራት መሪዎች እውቅና ሰጥተዋል። የስድስቱ ሀገራት ፈራሚዎች ውይይቶችን እያደረጉ ነው። Transition ኑ ሙሉ በሙሉ እንዴት እንደሚጠናቀቅ ተስማምተዋል። አሁን የሚቀረው የሴክሬታሪያቱ ኢንቴቤ ላይ የሚቋቋመው የ Nile River Basin Commission ጽህፈት ቤት ማለት ነው። እሱም በሰው ኃይል የማሟላት ስራ ነው የሚቀረው ማለት ነው። የተወሰነ ገንዘብ የማሰባሰብ ስራዎች ያስፈልጉታል። እንደዚህ አይነት ዝግጅት አሁን እየተደረገ ነው ያለው። እንግዲህ ከአጭር ጊዜ በኋላ የ Nile Basin Initiative ሰራተኞች ስራቸውን እየሰሩ ከጎን ደግሞ የ Nile River Basin Commission ኢንቴቤ ላይ ሴክሬታሪያት ጽህፈት ቤቱ ተቋቁሞ የሰው ኃይል የሚሟላበት ስራ ዝግጅት እየተደረገ ነው ማለት ነው። እና ከዚህ አኳያ የመጀመሪያው ህጋዊ እውቅና የመስጠት ነው ማለት ነው ለሴክሬታሪያቱ። አንደኛ ዩጋንዳ ላይ ነው ጽህፈት ቤቱ የሚቋቋመው። ዩጋንዳ ህጋዊ እውቅና ከሰጠች ስድስቶቹ ፈራሚ ሀገሮች እውቅና ይሰጣሉ። በዛ መሰረት የሰው ኃይል የመቅጠር፣ የሚያስፈልገውን resource የማሰባሰብ ስራዎች ይቀጥላሉ ማለት ነው። በመርህ ደረጃ ግን ኮሚሽኑ ተቋቁመዋል፣ እየሰራም ነው ያለው ማለት ነው። የሚቀረው መደበኛ ሰራተኞችን የማሟላት ስራ ብቻ ነው ማለት ነው። እንደ ማንኛውም የዓለም አቀፍ ስምምነት ፈራሚ ሀገሮች በፈለጉበት ሰዓት የመቀላቀል፣ ባልፈለጉበት ሰዓት ደግሞ የመውጣት መብት አላቸው። Exit provision አለው CFA። ይሄ በዓለም አቀፍ ስምምነት የተለመደ ነው። ሀገራት sovereign ሉዓላዊ በመሆናቸው የግድ በፈረሙበት ስምምነት ውስጥ እንዲቆዩ የሚያስገድድ እንትን የለውም። በፈለጉበት ሰዓት ላይ ሊወጡ ይችላሉ፣ ሊቀላቀሉም ይችላሉ ማለት ነው። ለማንኛውም ስድስት ሀገር ፈርሞ ህግ እንዲሆን የተፈለገው ለሁለት ጉዳይ ነው። አንደኛ ስምምነቱ ቶሎ ወደ ህግ እንዲቀየር ይፈለጋል። ስለዚህ አነስ ያለ ቁጥር ያለው ሀገር እንዲፈርም ይፈለጋል ማለት ነው። ሁለተኛ በርከት ያለ ሀገር ሲሆን ደግሞ ስምምነቱ ደጋፊ እንዳለው ለማሳየት ይፈለጋል ማለት ነው። ሁለት ጉዳይ ነው እዚህ ላይ ቶሎ ህግ ላይ እንዲውል። ለምሳሌ 12ቱም ሀገር እንዲፈርም የሚጠይቅ ቢሆን ረጅም ጊዜ ነው የሚጠይቀው፣ ውሉ ወደ ህግ ለመግባት ይቸገራል ማለት ነው። ወይ ደግሞ ሁለት ሀገር ወይንም አንድ ሀገር በፈረመ ህግ ይሁን ሲባል ደግሞ ምን ያህል ደጋፊ ያለው የለውም የሚለውን ለመገምገም ያስቸግራል ማለት ነው። ይህንን ነው ማዕከል ባደረገ ከ11ዱ የተፋሰስ ሀገራት ስድስቱ ሲፈርሙ ህግ ይሆናል የሚል ነው። ስድስቱ ፈርመው ሌሎቹ ቀሩ ማለት ሌሎቹ አይደግፉትም ማለት አይደለም። ለምሳሌ ዝግጅት ላይ ያሉ እንደነ ኬንያ ሌሎችም ወደዚህ መምጣታቸው አይቀርም፣ ያው ዝግጅት ላይ ናቸው ማለት ነው ሌሎቹም። ሆኖም ግን ግብጽ አሁንም የተለያየ ጥረት ማድረጉ አይቀርም። ለምሳሌ የፈረሙት ሀገሮች ከስምምነቱ እንዲወጡ ወይንም በቂ የሆነ ተሳትፎ እንዳያደርጉ የተለያየ ግፊት እንደምታደርግ ይገመታል። ስለዚህ ፈራሚ ሀገሮች በተለይ ደግሞ ኢትዮጵያ በ negotiation ኑም ጊዜ ከፍተኛ ሚና የነበራት ሀገር ነች። አሁንም ሰፊ ዲፕሎማሲያዊ ስራ መስራት ይጠበቅባታል ማለት ነው። ተጨማሪ ሀገሮች ይህንን ህግ አጽድቀው ወደ CFA እንዲቀላቀሉ፣ CFA የመላው የተፋሰስ ሀገራት ህግ ሆኖ እንዲሰራ፣ የቅኝ ግዛት ዘመን ስምምነት ሙሉ በሙሉ ከዚህ ስርዓት እንዲወጣ የማድረግ ስራ መስራት ያስፈልጋል ማለት ነው። ሰፊ የዲፕሎማሲ ስራ ያስፈልጋል። እንግዲህ የቅኝ ግዛት ዘመን ሙሉ በሙሉ ካልተወገደ የራሱ ተጽዕኖ ይኖረዋል ማለት ነው። ለምሳሌ አንድ ሀገር ዛሬ በናይል ጉዳይ ላይ ክርክር ቢገጥምና ወደ ዓለም አቀፍ ፍርድ ቤት ቢሄድ refer የሚደረጉ ህጎች ይኖራሉ ማለት ነው። አሁን ለላይኞቹ የተፋሰስ ሀገራት ቀሪ ዋናው ህግ CFA ነው። ስለዚህ አለመግባባቶች ቢፈጠሩ የሚዳኙት በገቡት ውል በ CFA መሰረት ነው ማለት ነው። የታችኞቹ ሀገሮች ደግሞ የ CFA ፈራሚ ባለመሆናቸው refer የሚደረገው ለነሱ የቅኝ ግዛት ዘመን ህግ ይሆናል ማለት ነው። እና ሙሉ በሙሉ ይህንን ህግ ማስወገድ ያስፈልጋል ማለት ነው። የቅኝ ግዛት ዘመኑን ህግ ሙሉ በሙሉ ከናይል ህጋዊ ስርዓት ውስጥ እንዲወጣ የላይኞቹ ተፋሰስ ሀገራት ጥረት ማድረግ አለባቸው። ስለዚህ የጋራ ፕሮጀክቶችን መቅረጽ ይኖርባቸዋል። በላይኞቹ የተፋሰስ ሀገራት የውሃ ሀብት እንክብካቤ፣ ፍትሐዊ ተጠቃሚነትን፣ እንደገና ደግሞ ህጉን ለዓለም አቀፍ ህብረተሰብ የማስተዋወቅ ሰፊ ስራ መስራት ይጠበቅባቸዋል ማለት ነው። እና የታችኞቹ የተፋሰስ ሀገራት ይሄን አሁን አዲስ የተቋቋመውን እና ስድስት ሀገሮች ratify ያደረጉትን ለማዳከም ጥረቶች ያደርጋሉ። ይሄንን ግን አውቆ የመታገል ስራ ከሁሉም ሀገር፣ በተለይ ደግሞ በፊት ይሄንን ጉዳይ በከፍተኛ ደረጃ ስትመራ የነበረች ሀገር እንደ ኢትዮጵያ ካሉ ሀገሮች ከፍተኛ ሚና ይጠበቃል ማለት ነው። እኛ ከፍተኛ ሚና መስራት ያለብን ለሌላ ጉዳይ አይደለም። 85% የውሃ አመንጪዎች ነን። አብዛኛው የኃይል ምንጭ potential ኣችን በዚህ ተፋሰስ ውስጥ ነው ያለው። ሰፊ የሀገራችን ሕዝብ በዚህ ተፋሰስ ውስጥ ይኖራል። ወደ 70% የሚገመት የሀገራችን የውሃ ሀብት ያለው በዚህ ተፋሰስ ውስጥ ነው ማለት ነው። ስለዚህ ካለዚህ ተፋሰስ ውሃ ኢትዮጵያ የምትፈልገው የእድገት ደረጃ፣ የስልጣኔ ደረጃ ላይ ለመድረስ ከፍተኛ እንቅፋት ይሆንባታል ማለት ነው። ስለዚህ ሙሉ በሙሉ የመጠቀም መብቷን፣ በምታበረክተው የውሃ መጠን ተጠቃሚነቷን ለማረጋገጥ የቅኝ ግዛት ዘመን አድላዊ አሰራርን የማስቀረት፣ በአዲስ ሕግ እንድተካ የተደረገውን ጥረት አጠናክሮ መቀጠል ያስፈልጋል ማለት ነው። የኢትዮጵያ የናይል ድርሻ በህዳሴ ግድብ መጀመሩ ነው እንጂ የመጨረሻው አይደለም። ናይል ስንል አባይ ነው። ናይል ስንል ተከዜ ነው። ናይል በምንልበት ጊዜ ባሮንም ይጨምራል ማለት ነው። እና አሁን እኛ በተከዜ አንድ ግድብ ብቻ ነው ያለነው። ባሮ አኮቦን ሙሉ በሙሉ አልተጠቀምንም ማለት ይቻላል። አባይ ላይ ወደፊት መገንባት ያለባቸው የተለያዩ ግድቦች አሉ። እንደነ መንዲያ፣ እንደነ ቤኮ አቦ፣ እንደነ ማብል የመሳሰሉ ከፍተኛ የኃይል ምንጭ፣ ሰፊ የመስኖ ልማት potential አለ በዚህ ተፋሰስ ውስጥ ማለት ነው። የህዳሴ ግድብ መገንባታችን ድህነት ውስጥ ሆነን ከፍተኛ የዓለም የውጭ ጫና እያለብን መገንባታችን ትልቅ ታሪካዊ ድል ነው። ነገር ግን መጀመሪያ ነው እንጂ መጨረሻ አይደለም። ስለዚህ CFA ህግ መሆኑ ወደፊት ከዚህ ተፋሰስ ማግኘት የሚገባንን መብት እንድናገኝ ከፍተኛ በር ይከፍትልናል ማለት ነው። ናይልን እንጠቀምበት በምንልበት ጊዜ ባለን የህጋዊ መብት፣ ባለን ድርሻ ነው። የሌሎችን ድርሻ እንወስዳለን ማለት አይደለም። አባይ የጋራችን ሀብት ነው። ስለዚህ አሁን አዲስ ህግ መምጣቱ ህግ በሚፈቅደን ልክ ከዚያ ጥቅም ማግኘት ይኖርብናል። የመስኖ ልማት ስራዎችን መስራት ይጠበቅብናል። ተጨማሪ የኃይል ምንጭ ተቋማትን መገንባት ይኖርብናል። የተለያዩ የተፋሰስ እንክብካቤ ስራዎችን፣ የናይል ተፋሰስ የተፈጥሮ ሀብትን ለሚቀጥለው ትውልድ ለማስተላለፍ ሰፊ ስራ መስራት ይጠበቅብናል። ይሄ ህግ ይህንን ነው ማለት ነው የሚያጎናጽፈን። ህዳሴ ብቻ ገንብተን እንድንቆም ሳይሆን ተጨማሪ መብቶች እንድናገኝ በር ይከፍትልናል ማለት ነው። እና ይሄ ህግ ለእኛ ለኢትዮጵያውያን በተለይ ደግሞ በአጠቃላይ ደግሞ ከፍታ ላይኞቹ የተፋሰስ ሀገራት ከፍተኛ ትርጉም ነው ያለው ማለት ነው። እና በዚህ ትርጉም፣ በዚህ መንፈስ ለተጨማሪ ስራ መነሳሳት ይጠበቅብናል ማለት ነው። የህዳሴ ግድብ መገንባቱ አንደኛ በግለሰብ ደረጃ አብዛኞቹ ኢትዮጵያውያን ድሆች ነን እኛ። ነገር ግን ስንተባበር ብዙ ነገር መስራት እንደምንችል የተማርንበት ነው ማለት ነው። ሁለተኛ በአባይ ተፋሰስ ውስጥ ትልቁ ግድብ ወደፊትም መገንባት የምንችለው ህዳሴ ነው። ቀጥሎ ያሉት ከዛ አነስ ያሉ ናቸውና የቴክኖሎጂ ግድብ የመገንባት እውቀታችን በከፍተኛ ደረጃ ጨምሯል ማለት ነውና ስለዚህ የሚቀጥሉት ይቀሉልናል። ልምድ አግኝተናል ማለት ነው። እንዴት ማህበረሰብን ማንቀሳቀስ እንደሚቻል፣ እንዴት የውጭ ጫናም መቋቋም እንደሚቻል፣ እንዴት ስትራቴጂካዊ ዲፕሎማሲ ስራ መስራት እንደምንችል የተማርንበት ነው ማለት ነው። ስለዚህ የሚቀጥለው ቀለል ይለናል። አንድ እኛን ይሄን ፍላጎታችንን የሚደግፍ ህግ አለ። ሁለተኛ የቴክኒክ እውቀታችን ከህዳሴ ባገኘነው ልምድ አድገዋል። ሶስተኛ ኢኮኖሚያችንም በፊት 2011 ህዳሴ ሲጀመር በነበረበት ደረጃ ላይ አይደለም። ራሱ የህዳሴ ግድብ የሚያስገኝልን የኢኮኖሚ ምንጭ አለ። እነዚህን ሁሉ ደማምረን የተገኘውን የህግ ድጋፍ በመጠቀም ወደፊት ሰፊ ስራ መስራት ይኖርብናል ማለት ነው። ለምሳሌ ግብጾች የኢኮኖሚ ጫና፣ የ military ጫና፣ የዲፕሎማሲያዊ እና ህጋዊ ጫና ሲያደርጉብን የነበረው ኢትዮጵያውያንን ስለሚጠሉ አይደለም፣ ውሃችንን ስለሚፈልጉ ነው። እኛም ተጨማሪ በናይል ተፋሰስ ውስጥ ተጨማሪ ስራ መስራት አለብን፣ ከዚህ የበለጠ ጥቅም ማግኘት አለብን በምንልበት ጊዜ የታችኞቹን ተፋሰስ ሀገሮች ለመጉዳት አይደለም፣ ውሃው ስለሚያስፈልገን ነው። በአስተዋጽኦአችን ልክ መጠቀም ስላለብን ነው እና ይሄ ህግ ስለሚፈቅድልን ነው የምንሰራውና ሰፊ ስራ ወደፊት መስራት ይኖርብናል። አንደኛ በናይል ተፋሰስ ውስጥ ሰፊ ስራ ወደፊት ይጠበቁብናል። ናይል ተፋሰስ ብቻ አይደለም፣ ደግሞ ሌሎችንም ተፋሰሶች በተመሳሳይ ማልማት ይጠበቅብናል ማለት ነው። አብዛኞቹ ወንዞቻችን ድንበር ተሻጋሪ ናቸው። ድንበር ተሻጋሪ በመሆናቸው እንደ ናይል ተፋሰስ በልማት የኋላ ጀማሪዎች ከሆን ተመሳሳይ ችግር ይገጥመናል ማለት ነው። ለምሳሌ እንደ ገናሌ ዳዋ የመሳሰሉ እንደነ ሌሎችም ድንበር ተሻጋሪ ወንዞቻችን ከቻልን ቀድመን ድርሻችንን ማልማት ይኖርብናል። ካልሆነም ደግሞ ወደ ኋላ መቅረት የለብንም ማለት ነው። በጋራ ከሌሎቹ ጋር እኩል የምንራመድበት ስርዓት ካልፈጠርን ተመሳሳይ ችግር ውስጥ ናይል basin ውስጥ የገጠመን ሀገር የገጠመን ችግር በሌሎቹም በዋቢ ሸበሌ፣ በገናሌ ዳዋ እና በሌሎች ተፋሰሶችም ሊገጥመን ይችላል። አንዱ መውሰድ ያለብን ልምድ ይሄ ነው ማለት ነው። ናይል ላይ እኛ አሁን ከኋላ ሆነን የመብት ጠያቂ የሆንነው በወቅቱ ማልማት ባለመቻላችን ነው ማለት ነው እና በሌሎችም እንደዚሁ ወደኋላ መቅረት የለብንም። በናይል ተፋሰስ ሰፊ ስራ ይጠበቅብናል። በሌሎችም ተፋሰሶች ውስጥ ተመሳሳይ ስራ መስራት ይኖርብናል የሚል ነው ማለት ነው።